ቆም ብሎ ማሰብ ነው ወንድሞቼ። የሰው ልጅ ቁርአን ስለ ክብር ሲያወራ ስለ አንተ ዘር ክብር አላወራም። ስለ አንተ እምነት ክብር አላወራም። የመጀመሪያ ክብር ያወራው ወለቀድ ከረምና በኒ አደም፣ የሰው ልጅ ሰው በመሆን ክብር አለው። ዛሬ ሰው በሃይማኖቱ እየተገደለ ነው። ዛሬ ሰው በዘሩ እየተገደለ ነው። እኔ ኦሮሞ ሆኜ ልወለድ ብዬ አልተወለድኩም። አማራ ሆኜ ልወለድ ብዬ አልተወለድኩም። ናም ወንድሞቼ ቀልባችን ሊደነግጥ ይገባልና እንደዚህ በክብር መቀበር ወላሂ እድሉን ላናገኝ እንችላለንና ብዙ ሰዎች በየቦታው ደማቸው ደመ ከልብ እየሆነ ነው። የኛ አቂባ የኛ ኻቲማ ምን እንደሚሆን ስለማናቅ እባካችሁ ይሄ እየፈሰሰ ያለው ደም ጎርፍ ሆኖ ሁላችንም ቤት ገብቶ አጥለቅልቆ ሳይወስደን من رأى منكم المنكر መጥፎን ነገር ያየ ሰው ከቻለ በእጁ ይታገል፣ ከቻለ በምላሱ ይናገር፣ ካልቻለ በቀልቡ ይጥራ። ዛሬ አንተ ቤት ስላልገባ ያንተ አካባቢ ምንም ስላልሆነ ቁጭ ብለህ የምትስቅ ከሆነ ወላሂ ነገ ጀዛኡን ታገኘዋለህ። ዛሊሞች ማንም ይሁን የትኛውም ዘር ላይ ይሁን የትኛውም እምነት ላይ ይደበቅ፣ وما للظالمين من أنصار፣ ለበደለኞች ረዳት የላቸውም። አላህም አይረዳቸውም፣ ፍጡሩም አይረዳቸውም። እነዚህ ሰው ያልሆኑ ከሰው በታች የረከሱ ሰዎች ሰው ናቸው ብለን እንኳን ለእነሱ ስያሜ መስጠት ልንጠየፍ ይገባል። እባካችሁ የተዘለሙ ሰዎችን አላህ በደላቸውን አላህ ዱዓቸው እንዲሰማ ሌሊት ተነስተን ዱዓ እናድርግ። እዚህ መሃል ብዙ የአላህ ባሮች አላችሁ። تتجافى جنوبهم عن المضاجع يدعون ربهم خوفا وطمعا ومما رزقناهم ينفقون። ዛሊሞች ላይ ሌሊት ተነሳችሁ ዱዓ አድርጉ። እነዚህ ዛሊሞች ማንም ይሁን መሪ ይሁን ተመሪ ይሁን ያንተ ጎሳ ይሁን የከሌ ጎሳ ይሁን በደለኞችን ሁላችንም በአንድ ቃል አላህ ከምድር ገጽ እንዲያጠፋቸው ዱዓ ልናደርግ ይገባል። ሁላችንም በዚህ ሞት ልንመከር ይገባል። አላህ የሞተውን ወንድማችን አላህ የጀነት አላህ ያድርገው። اللهم اغفر له وارحمه ووسع مدخله واغسله بالماء والثلج والبرد ونقه من الذنوب كما ينقى الثوب الأبيض من الدنس. اللهم أبدل له دارا خيرا من داره وأهلا خيرا من أهله. اللهم ارحمنا إذا سرنا إلى ما صاروا إليه تحت الجنادل والتراب وحدنا. اللهم لا تجعل الدنيا أكبر همنا ولا مبلغ علمنا ولا تسلط علينا بذنوبنا من لا يخافك فينا ولا يرحمنا. اللهم احقن دماء الأبرياء في كل مكان. اللهم انتقم للمسلمين في كل مكان، خاصة في ولقة. اللهم عليك بالظالمين، اللهم عليك بالمجرمين، اللهم طال ليل الظالمين، اللهم طال
ተናግረውታል። እንትኑ ይሄ ልዩነቱ መቀበልና አለመቀበሉ ጉዳይ ላይ ነው። አሁን እዚህ ውስጥ የሚገባው ሰው ስለታወቀ ነው የተረጋጋ ነው። ይሄ ቀብር ተቆፍሮ የሚገባው አይታወቅም ቢባል፣ ማንኛችን ላይ ሞት ይመጣል ቢባል ምንድን ነበር የምንሆነው? ከዚህ ውስጥ ነው አንዱ የሚመረጠው ቢባል ከባድ ነው። ብዙ ጊዜ ሰው ሞተ ሲባል ሁላችንም ጥያቄያችን በምን ሞተ ነው አይደለም? ሰው ሊሞት የሚችለው በአጀል ብቻ ነው። ግን አጀል የሚለው ነገር አእምሯችን ለመቀበልም ፍቃደኛ ስለሆነ ምክንያትና መደበቂያ እንፈልጋለን። በአስም ነው፣ በልብ ነው፣ በምንድን ነው፣ በደም ነው ይባላል። ሰው ሊገል የሚችለው አጀል ነው። እንዳለው ወንድማችን መታመም አያስፈልግ፣ መተኛት አያስፈልግ፣ ቁሞ የሚወስድ ጌታ ነው። ከምንም ነገር በላይ እነዚህ ነገራቶች በእኛ ህይወት ውስጥ እኛን ለመለወጥ ትልቅ ዋጋ ያለው ቦታ ነው። ልብ ሲደርቅ ግን ወንድሜ ሲናገረው ነበር። ልብ ከደረቀ ሁላችንም እኛን አእምሯችንን የሚሸግለው ነገር ሌላ ነው፣ የሚወስደው ነገር ሌላ ነው። በዛ ውስጥ ስለምንሆን እንዘነገዋለን። አይደለም የአንድ ወንድም ሞት ዛሬ ቅድም እንደሚነገረው እየሰማን ነው አይደለም? ወለጋ፣ ጋምቤላ፣ ጎንደር፣ ወሎ፣ ትግራይ፣ የትም ዓለም ላይ በመላው ዓለም ላይ የትም ድሮ በቴሌቪዥን የምናየው በጅምላ ሞት የምንሰማው ነገር አጠገባችን መጥቶ እንደ ተራ ዜና የ social media ዜና ሆኖ ሲያልፍ ከማየትና ይሄን ከመልመድ የበለጠ ልብ መድረቅ አለ ብሎ ማመን ይከብዳል። እንዴት እነዚህ በመቶዎች ሰው እየተገደለ በዙልም የአኽረት ዘማን ነቢ ስ ሰለም من أشراط الساعة ካሉት እኮ አንዱ ምልክት ገዳይ ለምን እንደሚገድል ሟች ለምን እንደሚሞት ሳያውቅ ይሞታል አሉ ረሱል ሰለም። ሰዎቹ በምን እንደተገደሉ አያውቁትም ዘንባቸው። ምክንያቱም ወንጀል አልሰሩም፣ የሰው መሬት አልደፈሩም፣ የሰው ሀብት አልነጠቁም፣ ግን ተገድለዋል። ገዳዩም ለምን እንደሚገላቸው አያውቅም፣ ግን መግደል እንዳለበት ያምናል።
እንደዚህ አይነት የግፍና የዙልም ዘመን ደረሰ። ይህንንም እያየን እየሰማን እኛን እንደማይመለከት ሁነን ቆመን፣ ይሄ ነገር ግን በየተራ ቤታችን አንዱ ቦታ ወደ አንዱ ቦታ እየደረሰ ይህን የፈተና ጊዜ መሻገር የምንችለው በጋራ ብቻ ነው። ሁሉም እንደዚህ አይነት ነገሮች መቆም አለባቸው ብሎ ከላይ እስከታች መንግስት ህግና ስርዓትን ማስከበር ካልቻለ ምንድነው መንግስትነቱ ሊሆን የሚችለው? በየትም ቦታ ላይ ለዛሊሞች እድል እየተሰጠ፣ ለሽፍቶችና ለጎለበዛ አለቃዎች እየተወጡ፣ ትናንት መስጊዶቻችንን በመሳሪያ የረገጡ፣ ሙስሊም እየመረጡ መሀል ከተማ ላይ ጎንደር ላይ ሲገድሉ እስካሁን ድረስ ህግና ስርዓት እኮ አላየንም። ግን እንደ ተራ ነገር የ social media ኸበር ሆኖ አልፏል። እስከ መቼ ድረስ ነው ይህ እንዲቀጥል የምንፈቅደው? በእነዚህ በሚስኪን ወገኖች ሀገራቸው ላይ፣ ኢትዮጵያ ምድር ላይ በማንነታቸውና በዘራቸው በብሔራቸው ተመርጠው ሲገደሉ፣ በእምነታቸው ሲገደሉ ይሄ እንዲቆም ካላደረግን አላህ Subhanahu Wa Ta'ala ኢቃቡን እኛው ላይ ማውረዱ ምንም ሸክ የለውም፣ እርግጠኞች ነው። ይሄን ዙልም ዙልም ብሎ መቀበል ያልቻለ ልብ እንደዚህ አይነት ፈተናዎች በየትኛውም ቦታ ላይ፣ የትም ቦታ፣ እዛ ትግራይ የምታለቅስ እናት፣ የሚሞት ህፃን ልጅና አላግባብ የሚገደል ወንድም እህት የኛ ፈተና ነው፣ ልናውቀው ይገባል። የትም ቦታ የሚደርሰው ፈተና ይመለከተናል፣ ግን መቆም አለበት። ከንፈራችንን መጠን ምሳ እየበላን ዜና እያየን ፈገግ እያልን የጀናዛና የአስክሬንን ምስል ፎቶ እያየንና ፌስቡክ chat እያደረግን ምሳ መልመድ መብላት እኮ ለመድን። አስክሬን እያየን ምሳ እንበላለን። እስከዚህ ደረጃ ድረስ ሞትን መለማመድና ከባድ ነው ወንድሞች። ብዙ ማለት ይቻላል፣ ግን ጉዳዩ እየከፋ እየሄደ ነው። ከእለት ከእለት የሚጨምር እንጂ የሚቀንስ ነገር እያየን አይደለም። ቆም ብሎ ማሰብ፣ ዱዓ ማድረግ፣ አላህን መለመን፣ እርስ በርስ መነጋገር፣ በጋራ መያያዝ፣ ይሄ ዙልም እንዲቆም መንቀሳቀስ በየትኛውም በኩል ይፈልጋል። በቃ ለአንድ ማህበረሰብ ለሙስተቀበሉም ለቀጣዩ ማንነቱ መገለጫው የፍትህ ስርዓት መከበር ነው። ሰዎች አምን እንዳላቸው ሲያምኑ፣ ሰላም እንዳላቸው ሲያውቁ ነው ሀገር እንዳላቸው የሚያምኑት። ያ እንዲሆን ግን መስራት አለብን። እኔን የማይመለከተ ጉዳይ ቤቴ ስላልመጣ ብለን ካሰብን ይህ ፈተና ቤታችን ላለመምጣቱ ምንም ዋስትና የለንም። ሁላችንም ራሳችንን እንመልከት። አላህ እዚህ ኡማ ላይ፣ እዚህ ሀገራችን ላይ የመጣውን ፈተና እንዲያነሳልን፣ ይህም መከራ በቃ እንዲለን፣ አላግባብ የሚፈሱ ደሞች፣ አላግባብ የሚደርሱ መከራዎችን አላህ በቃ እንዲልልን ዱዓ ማድረግ ይገባናል። የሁላችንም ኃላፊነት ነው። ለወንድሞቻችን ለሞቱት ዱዓ እናድርግላቸው። አሁንም በጭንቅ ላይ ላሉት አላህ ፈረጃ ያምጣላቸው። ህግና ስርዓት የሚያስከብረው መንግስት ዜጎች አላግባብ ሊገደሉ አይገባም፣ ይበቃል፣ አስቁሙ ማለት ግድ ይለናል። ይሄንን መስራት የጋራ ኃላፊነታችን ነው። አላህ መጨረሻችን ያሳምረው ነው ምለው። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም አለይኩም። ዳዮቻችንን ኡስታዞቻችንን።